አሁን ቅነሽ መሰለ ሶሪያ ዩሱፍ፣ ሶሪያ ዩሱፍ አስቀድሽ ቅነሽ ወድሽ ተማምሎበት ነበር። መጡ የተመታው ኳስ ወደሻ እንደገና ተመታ። በቀላሉ ኳሱ ተይዟል። ተመታችው ኳስ ተነሳ ተነሳ ከፍ ብሏል። ስለዚህ በመልስ ምት ጨዋታው ይቀጥላል። ቃየሙ ኳስ ተመታ። የተመታ ኳስ እንደገና ተደርቧል። ወጣ፣ ተያዘ። ምቱ ተመታ። ኳሱ በቀጥታ ያው እንደገና አሁንም ወጣ ወጣ። የባህር ዳር ግብ ጠባቂ አስገራሚ ነገር ሁለቱም ቡድኖች ላይ ተመሳሳይ ተለይም ስለሺ ተለይም ኳስ ተመታ። የተመታው ኳስ እንደገና ተመልሷል። ኳሱ አሁንም መከላከል ጥንካሬ ነው። ኳስ ተመታ። አግዳሚ ገጭቶ ቃል ኪዳን በኩል ምን ጨዋታ አሳልፋለች። ጠንካራ ከሚባሉ ተከላካዮች ተርታ የምትመደብ ናት። እነሆ ወልዳ ተነስታ አሁንም ቱሪስትና ሸንፋለች። ነጥቃታለች በሚገባ ንቃት። ባህር ዳር ከተማ አጋጣሚውን ለመጠቀም ጥረት እያደረገናት ኳሱን በአባቷ ስም ጠሯት። ቅድስት ተመታ። ለመታ ኳስ በጣም ጠንካራ ኳስ ወዲሽ ይህንን አጋጣሚ እንዳትፈጥር ነበረ ቀደም ሲል ኳሱ ተመታ። ቤት ፋንታሁን ነበረች ኳሱን ይዛ ለመግባት ጥረት ያደረገች። ኳስ ለሜላት ጌታቸው፣ ሜላት አጋጣሚው ጥሩ የሚባል አሁን ሚሊየን ኳሱ ጋር ቆማለች። ሚሊየን በቀጥታ መጥቶለች፣ ሳተችው። እንደገና እንደገና ኳስ ተመታ። ጨዋታው 3 ደቂቃዎች ውጤት ተሞክሮ ነበር፣ ነገር ግን ወጣ። በመልስ ምት ጨዋታው ይቀጥላል። ነበረ ግን ተከላካዮቹ ደርሰዋል። አሁን ኳስ ይዞ ለመግባት በጣም አደገኛ ኳስ ወጣ ወጣ።
አመሰግናለሁ። ከተከታታይ ድሎች መልስ ዛሬ ያለ ጎል አጠናቃችኋል ጨዋታችሁን። ጨዋታው እንዴት ነበር ባንቺ እይታ?
ጨዋታው ያው ጥሩ ጨዋታ ነው። በሁለታችን team የተካሄደው ጥሩ ፉክክር ነው የተካሄደው። በአንጻራዊ ሁኔታ ግን የእኛ ልጆች ትንሽ ወረድ ብለውብኛል። ምናልባት ጉዳት ምናምን team ኣችን ጋር ስላለ ይሆናል። ግን ያው እንደዛም ሆኖ አንድ ነጥብ ተጋርተን ወጠናል።
ከአራት ጨዋታዎች በኋላ ነው ጎል ሳታስቆጥሩ የወጣችሁት። ዛሬ ቡድን ላይ ያየሁት የምትየው ክፍተት ምንድን ነው?
በጣም እንትን ማለት ተነሳሽነታቸው ትንሽ ሜዳ ላይ ቀዝቀዝ ብሎብኛል። እንደ team አጫወታችን የምናገኛቸውን ኳሶች ሁሉ ያለመጠቀም ችግር ነበረብን። ያ ነው ዋጋ ያስከፈለን ብዬ አስባለሁ።
ተጋጣሚያችሁ ቦሌ ክፍለ ከተማን ከጨዋታ በፊት እንደጠበቃችሁት አግኝታችሁታል ማለት ይቻላል አጨዋወቱን?
አዎ፣ እንደጠበቅነው ነው ያገኘነው። ምክንያቱም ቦሌ ለልጆች ናቸው የሚጫወቱን እናውቃለን። ከአሁን በፊት የምናውቀው አጫወት ስትራቴጂያቸው እናውቃለን። በዛ መሰረት training ኦችን ለማድረግ ሞክረናል። ግን ያን ነገር ትንሽ በከፊል ልጆች አልተገበሩትም የኛ ልጆች።
እሺ coach፣ አመሰግናለሁ።
እኔም አመሰግናለሁ።
እሺ coach፣ አመሰግናለሁ። ተከታታይ ሶስተኛ አቻ 0-0። ጨዋታው እንዴት ነበር በአንተ እይታ?
ጨዋታው ጥሩ ጨዋታ ነው የምንለው።
በጣም ጥሩ ጨዋታ ነው። መጥፎ የሚባል ጨዋታ አይደለም። ምክንያቱም እንደ ቡድን ስንመለከተው ከበረኛ ጀምሮ እስከ ፊት ድረስ ያለው ግንኙነት፣ ግብ ቦታ ላይ የሚደርሱበት፣ ከመጀመሪያ ሜዳ ወደ መሀል ሜዳ የሚገቡበት፣ ከመሀል ገብተው ወደ ማጥቂያ ክልል የሚደርሱበት በጣም ጥሩ ነው። ከዚህ በፊት የነበሩ gap ኦች፣ ስህተቶች እንዲሁም personal error ኦች በጣም ተቀርፈዋል። ነገር ግን የመጨረሻ ያለው አሁንም ከዚህ በፊትም እንደተናገርነው ያለው gap የመጨረስ score የማድረግ ነው። ያለቀላቸው score መሆን ያለባቸው ጎሎች፣ መግባት ያለባቸው miss ያደረግናቸው ጎሎች አሉ። ከዛ ውጭ ጥሩ ጨዋታ ነው በጣም።
ጎል ካስቆጠራችሁ ዛሬ አምስት ጨዋታ አለፋችሁና ያው ይሄ ድክመት እንዳለው ነው። በመከላከሉ ግን በሶስት ጨዋታ ጎል አልተቆጠረባችሁም። ቢያንስ በድክመትም ውስጥ ሆነ ይሄ እንደ ስኬት ማየት ይቻላል።
አዎ፣ እንደ ስኬት team ውስጥ እንደ ስኬት በጣም ብዙ ጠንካራ ጎኖች አሉ። አሁን ልጆችም ይሄንን accept ማድረግ አለባቸው። እኛም accept እናደርጋለን፣ እናያለን፣ እንመለከታለን። ምክንያቱም የመከላከል quality ያችን በሶስት ጨዋታዎች ውስጥ score ያልተደረገበት ጎል ነው። አንድም ጎል 0-0 ነው ያለቀው ሁሉም ጨዋታዎች አቻም ቢሆን ማለት ነው። ሁለተኛ ደግሞ የመጀመሪያ አቻ ያለቀው ጨዋታ የነበረ ስህተት፣ ምሳሌ ፔናልቲም ነበረው፣ በጣም gap ኦች ነበሩበት። ሁለተኛ ላይ የተስተካከለ፣ አሁን ሶስተኛው ላይ ዛሬ ላይ በጣም perfect የመከላከል አደረጃጀት ያለው team ተመልክተናል። ከዛ በኋላ ደግሞ በማጥቃት ረገድም ጥሩ የማጥቃት እንቅስቃሴ አሳይተዋል fullback ኦቻችን እና ስለዚህ አሁንም የቀረው እንደ ቡድን በጣም ብዙ ጠንካራ ጎኖች አሉ። በጣም ብዙ ጠንካራ ጎኖች የነጥብ መንሸራተት፣ የደረጃ መንሸራተት ወይም ደግሞ የሆነ ነገር ሳይሆን አብዛኛው ነገሮች በጣም ጥሩ ነገሮች ናቸው። Detail ኦች ስንመለከት ጥሩ ናቸው። ነገር ግን አሁንም ይሄ team ወደ አሸናፊነት እንዲመጣ ደግሞ በጣም ብዙ የሚቀሩን ጥቃቅን ነገሮችን ለማስተካከል ጥረት ማድረግ መቻል አለብን። ያንን ማድረግ የምንችል ከሆነ በጣም ጠንካራ team ነው፣ የተሰራ team ነው፣ ጥሩ team ነው።
በማራኪ ጨዋታችሁ ብዙ ደጋፊዎችን መያዝ ችላችሁ ነበር በተከታታይ ዓመታት። ዘንድሮ ትንሽ የውጤት መዋዠቅ ውስጥ ናችሁ። ለደጋፊዎቻችሁ ምን አይነት መልእክት ታስተላልፋለህ?
ለደጋፊዎቻችን ያው አሁንም እንቅስቃሴው ጥሩ ነው። አሁንም ተደስተው የሚወጡ ይመስለኛል። ለነሱ ጥሩ እንቅስቃሴ ነው። አሁንም እንደ ተመልካች ስትመለከተው ያረካል። ነገር ግን እንደኛ ውጤት ባለማግኘታችንና 3 ነጥብ ባለማሳካታችን ደስተኛ አይደለንም። ማለት ያንን ለማድረግ እንሰራለን። ነገር ግን በእንቅስቃሴ ረገድ አሁንም ጎድሏል የሚል እምነት የለኝም። Perfect ነው። አምና ከነበረው ምሳሌ build up አድርገን ለመውጣት ኳሶቻችን manage ስናደርግ፣ ስንጫወት ኳስ የሚሄድበት ፍሰት ካምና የሚተናነስ አይደለም። አሁን ጎል ቦታ ላይ የምንደርስባቸው ኳሶች ብዛት በጣም ብዙ ናቸው አሁንም። ስለዚህ ለደጋፊ ምቹ ነው። ነገር ግን ደጋፊ ደግሞ ጎል ቢያገኝ ደግሞ ከዚህ የበለጠ ይደሰታል። ያንን ነገር ደግሞ ለማድረግ ቀሪ ጨዋታዎች ላይና ሁለተኛ ዙር ላይ አስተካክለን እንመለሳለን የሚል እምነት አለኝ። ልጆችም ለማግባት፣ score ለማድረግ፣ ወደ አሸናፊነት ለመመለስ አጥቂዎቻችንም፣ አጥቂዎች ብቻ አይደሉም mid ኦችም ትኩረት አድርገው confidence ኣቸውን build እያደረጉ የቀጣይ የሚመጡት ጨዋታዎች ላይ ይስተካከላል፣ እናስተካክላለን እና በዛ መሰረት ይጠብቁን የሚል እምነት አለኝ።
እሺ coach፣ አመሰግናለሁ።
እሺ thank you፣ አመሰግናለሁ።